የእግዚአብሔርን ፍቅርነት nature ኡን understand እንዳታረግ ያደረገ። ታዲያ እግዚአብሔር ፍቅር ከሆነ ለምን የሚበላ ታጣለህ? ለምን ታዲያ መኪና አይኖርህም? ለምን የዚህ ዓለም ነገር አይሳካልህም? ወደ ኋላ እስቲ ታሪካችሁን ተመለሳችሁት። ጌታን ባታገኙ ማንና ምን ነበራችሁ? የት ጋር ነበራችሁ? እግዚአብሔር የትኛውንም ነገር ለእናንተ ሲያደርግ መነሻው የእናንተ ባህሪ አይደለም፣ ፍቅሩ ነው። ወንጌል በመሰረቱ ስለ መሰረታዊ ፍጆታ ምናምን ይሄ በቃ አሁን ይሄ የምታዩት የሰውን አእምሮ የያዘው አይነት ወንጌል መጽሐፍ ቅዱስ ላይ የለም። ይህ ሰው ነፍሱ አስቸግረዋለች። እግዚአብሔርን ለማመስገን፣ እግዚአብሔርን ለመባረክ፣ እግዚአብሔርን ከፍ ለማድረግ ከጎደላችሁ ነገር ይልቅ ያገኛችሁት እጅግ ትልቅ ነው። መዝሙር 103ን እናወጣለን። መዝሙር 103 አነበዋለሁ በጌታ በኢየሱስ ስም። ነፍሴ ሆይ እግዚአብሔርን ባርኪ፣ የውስጥ ሰውነቴም ሁሉ ቅዱስ ስሙን ባርኪ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም። ክፍሉ ሲጀምር አዲሱ መደበኛ ትርጉምን የምትጠቀሙ ሰዎች ከላይ ደስ የሚል አባባል አድርጎ ያስቀምጠዋል። እግዚአብሔር ፍቅር ነው ይላል። በጣም ነው የምወደው። እስኪ እግዚአብሔር በሉ ፍቅር ነው። ይኸውላችሁ መጽሐፋችን እግዚአብሔር ፍቅር አለው አይደለም የሚለን። አንድ አካል የሆነ ነገር ሲኖረውና ራሱ ያን ነገር ሲሆን በጣም ይለያያሉ። ሃሌሉያ። ለምሳሌ እግዚአብሔር የምንባለው አምላካችን ፍቅር አለው ስንል ካሉት ነገሮች ውስጥ አንዱ ምንድን ነው ማለት ነው? ፍቅር ነው ማለት ነው። እግዚአብሔር ግን ፍቅር ነው ስንል ሁለንተናው፣ ማንነቱ እግዚአብሔር የሚባለው አምላክ። አሁን ብዙ ሰው የእግዚአብሔርን ፍቅርነት ሊለካው የሚሞክረው በሚኖረው የየዕለት የህይወት ስርዓት ወይም ደግሞ በዕለት ተዕለት ለመሰላችሁ ወንጌል ወርዶ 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 የቤት አስቤዛ መሸመቻ ሆኗል። ወንጌል በመሰረቱ ስለ መሰረታዊ ፍጆታ ምናምን ይሄ በቃ አሁን ይሄ የምታዩት የሰውን አእምሮ የያዘው አይነት ወንጌል መጽሐፍ ቅዱስ ላይ የለም። አየህ፣ የእግዚአብሔርን ፍቅርነት nature ኡን understand እንዳታረግ ያደረገ። ታዲያ እግዚአብሔር ፍቅር ከሆነ ለምን የሚበላ ታጣለህ? ለምን ታዲያ መኪና አይኖርህም? ለምን የዚህ ዓለም ነገር አይሳካልህም? በአዲስ መረዳት ወደሚቀጥለው ዓመት ትሻገራላችሁ። እናንተ መረዳታችሁ ካልተቀየረ ህይወታችሁ አይቀየርም። አሁን 17ን 18 አድርገህ ነው የምትጽፈው። ሌላ ምንም አዲስ ነገር የለም። አንተ ውስጥ የሚቀየር ነገር እስከሌለ። ሃሌሉያ። እግዚአብሔር በሉ እስቲ ፍቅር ነው። እግዚአብሔር ፍቅር ነው። ሃሌሉያ። እግዚአብሔር ምንድን ነው? ሃሌሉያ። One of ወደ ጌታ መጥቼ ህይወቴን ከቀየሩት እና አሁን ያለኝን አይነት አገልጋይ እንደሆነ ያደረገኝ ነገር ምንድን ነው ካላችሁኝ፣ እግዚአብሔር የሰጠኝ የጸጋ ስጦታ ሳይሆን የእግዚአብሔር ፍቅርነት ነው። እግዚአብሔር ምንድን ነው? እኛ ከማን ተወልደናል? ታዲያ ይሄ ከእግዚአብሔራዊ ውጪ ያለው ባህሪ ከየት ነው የመጣው እኛ ላይ? በተቻለኝ መጠን ሰዎችን ሳገኝ የምመክራቸው ህይወት አጭር እንደሆነ ነግራቸዋለሁ። ህይወት አጭር ነው የምላችሁ 120 ዓመት ብትኖሩ ብዬ አስቤ ነው። አሜን ነው ወይ? ስትኖሩ ግን የምትኖሩለት ዓላማ እና ለምሳሌ እግዚአብሔር ዘመን ሰጣችሁ አይደለ? አሁን 2017 አለቀ፣ 2018ን ሰጣችሁ። ክብር ለኢየሱስ ይሁን። ሃሌሉያ። እኔም ተኛው አለ ይኸው ዳዊት፣ አንቀላፋው፣ የአምላኬም እጅ ደግፎኝ ምን አልኩ አለ። ሰው ማለት ይሄን ያክል ነው። ማታ ተኝቶ ጠዋት ለመንቃት የአምላክ እርዳታ የሚያስፈልገን ሰዎች ነን። በተማርነው ትምህርት ደረጃ የምንመካ፣ በሰበሰብነው ሀብት፣ ባለን የፖለቲካ ስልጣን፣ ባለን ጊዜውና ዘመኑ በሰጠን ነገር የምንመካ፣ ግን ደግሞ እኔም ተኛው አንቀላፋው የአምላኬ እጅ ደግፎኝ ምን አልኩ አለ፣ ነቃ። ተኝተን ለመንቃት ግን የአምላክ እጅ የሚያስፈልገን ሰዎች ነን እኛ። ዳዊት የእግዚአብሔርን ፍቅርነት ከተረዳ በኋላ የእግዚአብሔርን ፍቅርነት እንዳታውቅ ከሚያደርጉ challenge ኦች ምንድን ነው? ቅድም ያልኩ ወንጌልን አምጥተህ አምጥተህ አምጥተኸው በጊዜ ከማግባትና ካለማግባት ጋር አገናኝተዋል። ገንዘብ ከመሰብሰብና ካለመሰብሰብ ጋር አገናኝተዋል። መኪና ከመኖርና ካለመኖር ጋር አገናኝተዋል። ወንጌል አሁን በአሁን ባለው አውድ ውስጥ so-called church የሚባሉት ውስጥ የየዕለት ፍጆታ፣ የኑሮ መሻሻያ ወይም የሆነ እግዚአብሔር ኑሮን ይቀይራል፣ ይቀይራል። አሜን ነው ወይ? ይቀይራል። እግዚአብሔር ይባርካል፣ ይባርካል። እግዚአብሔር ይድራል፣ ይድራል። እግዚአብሔር ቀንበር ይሰብራል፣ ይሰብራል። አሜን ነው ወይ? ነገር ግን ዳዊት ይሄን መዝሙር የዘመረበትን concept ስታዩት ምድር ላይ ካለው ሁኔታ ተነስቶ ሳይሆን ስለ እግዚአብሔር ራሱ ከእግዚአብሔር ተነስቶ ነው እያለ ያለው። ሰውየው እግዚአብሔርን እያመሰገነ አይደለም። ሃሌሉያ። ምንድን ነው የሚለው? ነፍሴ ሆይ፣ ለሌላ ሰው አይደለም፣ እግዚአብሔርን ምን በይ ነፍሴ። የውስጥ ጥያቄ አሁን እኮ ይሄ ሞላ ጎደለ ልታገኘው የምትፈልገው ምናምን ነገር ሁሉ የምን ጥያቄ ነው? የመንፈስ ጥያቄ እኮ አይደለም። የምን ጥያቄ ነው? የምታስጨንቅ ምን ነች? መንፈሳዊ ነገር ጥለህ የዚህን ዓለም ነገር የምታግበሰብሰው ለምን እርካታ ነው? ለምን ልትረካ ነው? ለነፍስ የነፍስ ጥያቄ እኮ ነው የሚያሯሩጥ። መንፈስህ እኮ ላይ አይደለም ጥያቄው። ዳዊት የእግዚአብሔር ፍቅርነት ሲገባው ሰው መስበክ አይደለም የጀመረው፣ ነፍሱን መስበክ ጀመረ። ይኸውላችሁ ወደ ውጪ ሳይሆን የሚቀጥለውን ዓመት ወደ ውስጥ የምታዩበት ያርግላችሁ። ነፍሴ ሆይ እግዚአብሔርን ምን በይ ምኔ ነፍሱ የቱ ጋር ነው ያለችው? ይሄ ክርስትናን so-called ነቢያት ብለው ያገናኙብህ ከነፍስ ጥያቄ ጋር እንደሆነ ታውቃለህ። አላገባሽም አድርሻለሁ ይላል። የምን ጥያቄ ነው አላገባሽም የሚልሽ? እግዚአብሔርን እንዳታመሰግኝ። የቀበሌ ቤት ሲፈርስብህ እንዴ ጌታን እኮ ልታማርሩ አይገባም። ጌታን ነው እንጂ የተቀጠልከው የቀበሌውን ሊቀመንበር አይደለም። Boyfriend ሽ ሲከዳሽ ጌታን መተው የለብሽም። Boyfriend ሽ አይደለም የተከተልሽው። የሚወዱ ሰዎች ሲክዱ እግዚአብሔርን መጥላት የለብህም። ነፍሴ ሆይ አለ እግዚአብሔርን ምን በይ ባርኪ። ነፍሴ እግዚአብሔርን መባረክ ትጀምራለች በሉ። ነፍሴ እግዚአብሔርን መባረክ ትጀምራለች በሉ። ነፍሴ ሆይ ማንን ባርኪ? የሆነ ጉዳይ solve እስኪሆን አትጠብቅ። የሆነ ጉዳይ solve አትጠብቅ። እግዚአብሔር ምን ስለሆነ? ፍቅር ስለሆነ። እርግጥ ይሄ እድገት ይፈልጋል። ይሄ እድገት ነው፣ ልቀት ነው። ይሄ በ church ውስጥ 40 ዓመት መኖር አይደለም። ይሄን 50 ዓመት መኖር አይደለም። 10 ዓመት መኖር፣ 6 ወር በ church ውስጥ መኖር አይደለም። Enlightenment ጉዳይ ነው። አንዳንዶች 50 ዓመት ኖረው ሕፃን ናቸው። አንዳንዶች 50 ቀን ኖሮ በስለዋል። 50 ዓመት የኖረ ሕፃን ልጅ ታገኛለህ church ውስጥ። 50 ዓመት የኖረ ሕፃን ልጅ ይኖራል church ውስጥ በመንፈስ። 50 ቀን ደግሞ የኖረ ደግሞ የበሰለ ሰው ታገኛለህ። ሃሌሉያ። Enlightenment ጉዳይ ነው። የብርሃነ መብራት ጉዳይ ነው። ጴንጤ መሆን ጉዳይ አይደለም። ይሄ ከጴንጤነት ጋር አይገናኝም። ይሄ ክብር ለኢየሱስ ይሁን። ሃሌሉያ። ነፍሴ ሆይ በሉ እግዚአብሔርን ባርኪ። ይህ ሰው ነፍሱ አስቸግረዋለች ማለት ነው። እግዚአብሔርን ለማመስገን፣ እግዚአብሔርን ለመባረክ፣ እግዚአብሔርን ከፍ ለማድረግ፣ እግዚአብሔርን በነገር ሁሉ ሃሌሉያ ሃሌሉያ ክብር ለመስጠት ነፍሱ ምን ብለዋለች? አስጨንቀዋለች። ከዛ ቀጥሎ ከነፍሱ በኋላ ደግሞ የውስጥ ሰውነቴም ሁሉ ቅዱስ ስሙን ባርኩ። አጥንቶቼ፣ ሰውነቶቼ፣ የውስጥ አካላቶቼ ቅዱስ ስሙን ምን በሉ? ሃሌሉያ። እንደ እግዚአብሔር ያለ ማንም? ሃሌሉያ ሃሌሉያ። ክብር ለኢየሱስ ይሁን። ነፍሴ ሆይ እግዚአብሔርን ባርኪ፣ ውለታውን ሁሉ ምን አትበይ። አቤት ውለታ መርሳት! ውለታውን ሁሉ ምን አትበይ። ሃሌሉያ። እኛ በአዲስ ኪዳን ያለን አማኞች ደግሞ የት ሰፈር እንዳገኘን ጌታ ወደ ኋላ እስቲ ታሪካችሁን ተመለሳችሁት።
ጌታን ባታገኙ ማንና ምን ነበራችሁ? የት ጋር ነበራችሁ? ከጎደላችሁ ነገር ይልቅ ያገኛችሁት እጅግ ትልቅ ነው። ሃሌሉያ። ውለታውን ሁሉ ምን አትበይ፣ ኃጢአትሽን ምን የሚል ይቅር የሚል፣ ደዌሽን ሁሉ ምን የሚል የሚፈውስ። እስቲ እግዚአብሔር ሆይ በሉ፣ አንተ ፍቅር እንደሆንክ ትገባኛለህ በሉት። ይኸውልህ እግዚአብሔር የትኛውንም ነገር ለእናንተ ሲያደርግ መነሻው የእናንተ ባህሪ አይደለም፣ ፍቅሩ ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 10 ቁጥር 31 አካባቢ የእግዚአብሔር ቃል ሲናገር ነፍሱን ለወዳጆቹ አሳልፎ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለው። የፍቅር ጥግ የምስጋና ሰዎች ትሆናላችሁ። ከጎደላችሁ ይልቅ ያገኛችሁት። ነፍሴ ሆይ በሉ እግዚአብሔርን ባርኪ፣ ውለታውንም ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽን ሁሉ የሚፈውስ፣ ሕይወትሽን ከጥፋት ጉድጓድ የሚያድን፣ ምሕረትና ርኅራኄን የሚያቀናጅሽ፣ ጎልማሳነትሽን እንደ ንስር ይታደስ ዘንድ ምኞትሽን በበጎ ነገር የሚያረካ እርሱ ነው። በዚህ ምድር ላይ ስትኖሩ የምትፈልጓቸው ነገሮች ሁሉ በእነዚህ ቁጥሮች ውስጥ አሉ። ለምሳሌ ፈውስ እዚህ ውስጥ አለ፣ በረከት እዚህ ውስጥ አለ፣ ከጥፋት መዳን እዚህ ውስጥ አለ። ነፍሴ ሆይ ቁጥር 1 እግዚአብሔርን ምን በይ ባርኪ፣ የውስጥ ሰውነቴ ሁሉ ቅዱስ ስሙን በሉ ባርኪ። ነፍሴ ሆይ እግዚአብሔርን በይ ባርኪ፣ ውለታውን ሁሉ ምን አትበይ፣ ኃጢአትሽን ሁሉ ይቅር፣ ደዌሽን ሁሉ የምን የኃጢአት ስርየት የበሽታ ፈውስ ማለት ነው። ቀጥሎ ሕይወትሽን ከጥፋት ጉድጓድ ምን የሚል ምሕረትና ርኅራሄን ምን የሚል ጎልማሳነትሽን እንደ ንስር ይታደስ ዘንድ ምኞትሽን በበጎ ነገር የሚያረካው ማን ነው? እርሱ ነው። ክብር ለኢየሱስ ይሁን። በቀጣይ የህይወት ዘመናችሁ ላይ ውጤታማ መሆን የምትፈልጉ ከሆነ አሁን ያለ የህይወት አስተሳሰባችሁና የህይወት ስርዓታችሁን ቀይሩት። ምን ማለት ነው? ከሚያጉረመርም ሰው ይልቅ የሚያመሰግን። By the way የእግዚአብሔር ፍቅርነት የሚገባ ከእግዚአብሔር ጋር ስታሳልፍ ነው። ለምሳሌ አንድን ሰው ባህሪውን፣ ማንነቱን፣ ንግግሩን፣ character ኡን ይላል አይልም የምትለውን ነገር የምታውቀው እንዴት ነው? ምን ስትሉት? ስትቀርቡት። መቅረባችሁ ከሱ ጋር ውሏችሁ ሲጨምር፣ መውጣት መግባታችሁ ሲጨምር፣ ጊዜ ማሳለፋችሁ ሲጨምር፣ ክብር ለኢየሱስ ይሁን። ከእርሱ ጋር ስትቆዩ አይ ይሄማ እከሌ አይለው፣ አይ ይሄንንማ እከሌ ያደርገው፣ አይ ይሄማ እንደዚህ አይሆንም ትላላችሁ። ለምን? ያንን አካል ምን ትሉታላችሁና ታውቁታላችሁ። አሁን ነፍሴ ሆይ ማንን ባርኪ? አየ ዳዊት ከነፍሱ ጋር ነፍሳችሁን አሸንፉ።
ይህንን ቪዲዮ ስለተከታተላችሁ እናመሰግናለን። ሌሎች የምንለቃቸውን ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቱን በመጫን ቤተሰብ መሆን የሚችሉ መሆኑን በትህትና እንገልጻለን። በተጨማሪም ለወዳጅ ዘመድ share በማድረግ እንዲባረኩበትና እንዲያተርፉበት ይሁን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት የምትፈልጉ በ screen ኑ ላይ ባለው የባንክ አካውንቶች ላይ መባ፣ አስራትና የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ።
Voice of God TV Worldwide፣ ትክክለኛ የለውጥ ድምፅ።
Voice of God TV, the true voice of transformation.